በተደጋጋሚ እንገናኝ ነበር። ሰኞ ዕለት ከምሽቱ 5 ሰዓት ላይ ደወልኩላት። 5 ሰዓት ሲደውልላት በቃ እኔ ምንም አልሰማሁም ነበር ያ የተፈጠረው ሁኔታ። በአጋጣሚ ሚዲያ ሲከፍት የሆነ ደስ የማይል ነገር ሲሰማ ደወልኩ። ሲደውልላት በሙሉ ለቀው ወጥተዋል። ጠባቂ የለም፣ መከላከያ የለም፣ ማን የለም፣ አካባቢው ይተኮሳል። እንግዲህ ከምሽቱ 5 ሰዓት ተኩል ላይ ሰኞ። እንዳውም ልጆች ተሰብስበን ይኸው እዚህ አንድ ክፍል ውስጥ ሴቶች ሰባት ሆነን ዘግተን ቁጭ ብለናል። በራችንን ዘግተን የሚመጣውን ለመቀበል ምን ሆነ አናውቅም። ገንዘብም አላወጣንም። ወንዶች ናቸው እንደውም ከሌላ ዶርም መጥቶ ዳሻ ስለማንኛውም ለችግር ናቸው ብሎ የራሳቸውን በሶ አካፍለውን ሄዱ። ችግር ካለ ደውሉልን፣ ምንችለውን እንረዳዳለን ብሎ ወንዶቹ ደወሉ አለች። ይሄ ለስድስት ሩብ ጉዳይ ነው ሰኞ። ከዛ በኋላ አይዞሽ ጸልዩ፣ ተሰብስባችሁ ጸልዩ፣ መሳቅ መጫወት፣ መብራት አጥፉ፣ ሁሉም ነገር ወደ እግዚአብሔር ጸልዩ ብዬ ስልኩ ተቆረጠ። ከዛ በኋላ ምንም አይነት ግንኙነት የለንም እና መንግስት ልጆቻችንን መጀመሪያም ሲሆን ይዞ መውጣት ነበር። ምክንያቱም መንግስትን ከእግዚአብሔር ቀጥሎ መንግስትን አምነን ነው እዛ ልጆቻችንን የላክ ነው እና ዛሬ መንግስት ዜጎቹን ከየትም ከየትም እየሰበሰበ ነው። ከተለያዩ ቦታ የጠፉ ልጆች ዜጎች እየተሰበሰበ ነው መንግስት። ከሳውዲ አረቢያ እየመጡ ነው። ያውም የተሻለ ቦታ፣ ከዚህ የተሻለ ቦታ ነው። ለልጆቻችን ማንም ኃላፊነት የሚወስድ ሰው የለም። እዛ ዛሬ ማንም በዓለም አቀፍም በሀገር አቀፍም ኃላፊነት የሚወስድ ሰው በዛ ቦታ ላይ የለም እና ልጆቻችን በዓለም አቀፍ ቀይ መስቀልም በተገኘው መንገድ መንግስት ጥረት ያደርግልን። መንግስት ዝም ብሎናል ልጆቻችን። ይሄንን ነው የምንለው፣ ሁለት ጥፋት እንዳይሆን። የመጀመሪያው ጥፋት ልጆቻችንን ሜዳ ላይ ጥሎ መምጣት ከአቅም በላይም ሊሆን ይችላል። ከአቅም በላይም ሊሆን ይችላል። እሱም ከአቅም በላይም ሊሆን ይችላል። አዎ፣ ከአቅም በላይም ሊሆንበት ይችላል። ያ አዎ ሆነ እንግዲህ አልቻሉም ይሆናል። አዎ፣ እና ካልሆነ ደግሞ ዓለም አቀፍ ድርጅቶች አሉ፣ መስቀል አለ። ልጆቻችን ድንበር ላይ እንኳን ያምጡልን፣ ሄደን እንወስዳለን። ከዛ በቃ ይሄ ነው መንግስትን የምንለምነው። እኔ በኩሌ ነው።
መንግስትን አምነን ሀገራችን ላይ ህጋዊ መንግስት አለ ብለን ነው ልጆቻችንን የላክነው። እንዴት ጥሎ
እሺ፣ እኔ የመጣሁት እዚህ ቴሌቪዥን ጣቢያ ተስፋ ባገኝ ብዬ ነው። ምክንያቱም ሁለት ልጆቼ ናቸው። አንድ አይደር ሆስፒታል የ medicine ተማሪና አንድ መለስ ካምፓስ የ engineering ተማሪ ነው፣ የሶፍትዌር ተመራቂ ነው ልጄ። እና ግን ፍንዳታ ነበር እሱ ያለበት ፎቅ ላይ፣ ከዛ ተርፏል። ሰው ሞቷል እዛው ላይ ተርፎ እየሮጠ ነበረ ሲያወራኝ። መለስ ካምፓስ ላይ ነበረ የሚማረው ልጅ አንዱ። መከላከያ እንደወጣ ነው ፍንዳታው እንትናቸው ላይ ብሎካቸው ላይ የፈነዳው። ከዛ ሰኞ ለታ ምሽት ላይ ማለት ነው። ከዛ ብሎክ ውስጥ የኔ ልጅ አንዱ እዛ ነበረ፣ ግን ተርፏል። ሌሎች ልጆች ተጎድተዋል፣ ግን ወደ ሌላ ብሎክ ተሸጋግሬ ያለው ብሎ እንዳልደነግጥ እየተርበተበተ ነገረኝ። እስከ 6 ሰዓት እገናኘው ነበረ። ሌላም ጋር ደውዬ ዲስኑ አለ ችግር የለም እያሉን ምንም ችግር ማን ነው እንደዚህ ያደረገ ስል በጀርባ ነው የተወረወረብን፣ ማን እንደወረወረው አናቅም የሚል መልስ ነው የተሰጠኝ ለእኔ። ከዛ ጀምሮ ልጄን አጣሁትኝ። መለስ ካምፓስ በጣም ሩቅ ነው ሄጄ ነበረ። አንዷ ልጄ ደግሞ አይደር ሆስፒታል ውስጥ ነው ያለችው። እዛው ተከራይተው ነው አፓርታማ ብዙ የአዲስ አበባ ልጆች የሚኖሩት። ድምጿን አጣኋት። ብደውል ብደውል አታነሳም። መጀመሪያ አልቅሳ ነግራኝ ነበረ። መጡ ገቡ እያለች ተደብቃን ነው የምናወራ እያለች ከዛ በኋላ ልጆቼን አጥቻለሁኝ። እና መንግስት ሁሉን ሲያሸሽ ልጆቻችን ጥሎ መጥቷል፣ ረስቶብናል። እና አሁንም በየትኛውም አቅጣጫ በየትኛውም method መንግስት መላ ፈልጎ ድንበር ድረስም ያምጣልን፣ እኛ ሄደን እናመጣለን። ወይንም እንደው እኔ እንጃ የዓለም መንግስታትም ይስማን። የልጅ ነገር ከባድ ነው። እኔ አሁን ቀኑም ሌቱም አልመሽልኝ አልነጋልኝ ብሏል። እና በጣም ነው የማዝነው ልጆቼን። እኔ በጣም ነው ስቃይቼ ያስተማርኳቸው ልጆች እና እባካችሁን ለሚዲያ አስተላልፉልን፣ ለሚመለከተው አካል ያምጡልን ልጆቻችንን። እኔ በጣም ተጨንቄ ነው ያለው። የኢትዮጵያ ሕዝብ በሙሉ መቼም እዛ 33 5 ካምፓስ ነው ያለው። አዲግራት አለ፣ አክሱም አለ፣ አድዋ አለ፣ ብዙ ዩኒቨርሲቲዎች አሉ። ያ ሁሉ ወላጅ አሁን ባንሰባሰብ ነው እንጂ ብዙ እያለቀሰ ያለ ወላጅ አለ። የኔ ብቻ አይደለም። እና እባካችሁ ልጆቻችንን መንግስት እንዲያመጣልን ንገሩልን። እኔ በጣም ነው የማዝነው። መንግስትን አምነን እሱን እኔ ከእግዚአብሔር በታች አምኜ ነው መንግስት አለ ወታደር አለ ብዬ ልጆቼን የላኩ እንጂ አልክም ነበር። እንዴት ግን እንደ ውሻ ተጥለው ይመጣሉ? እኔ በጣም ነው ማዝነው።
ስለዚህ መንግስት ምን አስቦ ነው ህጻናትን እርግፍ አድርጎብን የመጣ?
ስሜ ሀመረ ሸቴ ነው የሚባለው። ልጅ የሚማረው እንትን አዲግራት ነው እና የሄደው ወር ከ15 ቀን አልሆነውም። ያው በኮሮና ምክንያት ብዙ እዚህ ቁጭ ብለው ከአመት በላይ ቁጭ ብለው ነበርና ያው መንግስት ባደረገው ጥሪ መሰረት ገቡ። የተወሰኑ ልጆች ገብተው የተወሰኑ ያልሄዱ ነበሩ። በተለይ የአዲስ አበባ ልጆች አብዛኛው የሜዲሲን ተማሪዎች ናቸው፣ አልሄዱም ነበር። መጨረሻ እነኛ የገቡት ገብተን እየተማርን ነው፣ ሰላም ነው፣ እንጠበቃለን፣ ወታደር አለ ሲሉ ከዛ እነኚህ እዚህ ያሉት ደግሞ ተሰባሰቡና አብረው ሄዱ። ወር ከ15 ቀን አልሆነውም እንግዲህ ይህ ነገር ሲፈጠር ማለት ነው። እና እኔ ልጄን ከሳምንት በላይ አላገኘሁትም በስልክ፣ ግን በዚህ በእንትን በቴሌግራም እዛ የተማሪዎች እንትን አሰራጭቶ ነበረ በቃ። እና ምግብ የሚያበስልላቸው የለም። እነሱ በተለይ የመጀመሪያው መቼ ነበረ ሲገቡ የሆነ ረብሻ ተደርጎ ነበር። ቀኑን ረሳሁት እንጂ የዛኔ እንዳለ የሚያበስሉላቸው ራሱ ቀሩባቸውና ተማሪ ነበር እያበሰለ ወንዱ ሳይቀር እየጋገረ ሲበሉ ፎቶውን ይልኩልን ነበረ። ከዛ ከ June 25 በኋላ ግን ምንም በቃ ስልክ የለ፣ ምን ላይ ሁኔታ ላይ እንዳሉም አናውቅም። እና እኛ ልጆቻችንን አሁን በሰላም ይመልሱልን ወደ ሀገራችን። በቃ ይህንን ነው ያሉበትንም ሁኔታ እንድናቅ ያደርጉልን። ምን ላይ እንዳሉም አናውቅም፣ ምን እንደደረሰባቸውም አናውቅም። ስለዚህ ይህንን እንድታደርጉልን ነው የምንለው፣ ለመንግስት እንድትጠይቁልን፣ የሚመጡበትን መንገድ እንድትፈጥሩልን በቃ።
Higher Commission ሄደናል። ከፍተኛ ትምህርት ሄደን ስብሰባ ናቸው ለ3 ቀን ማንም ያናግራቸው የለም ብሎ ዘበኛው ሊያስገባን አልችልም። ነገር ግን ስናይ ሰራተኞች አሉ። ግን መጦ እንኳ information የሚሰጠን ሰው አጣነ። አልቅሰን መጣን። ሌላው ምክትል ጠቅላይ ሚኒስትር ያለበት 4 ኪሎ ሄድን፣ ሊያስደርሱን አልቻሉም። ሌላው ኢሳት አካባቢም ሄደን ነበረ፣ እንደዚሁ ነግረናል። ሌላም የሴቶችና የህጻናት ወጣቶች አሁን የተወሰኑ ሂደዋል። እዚህ ደረጃ ደርሰናል እስካሁን ድረስ። ቀይ መስቀል ሂደናል። ቀይ መስቀል ደግሞ እንደገና ያው የምናውቀው ነገር የለም፣ መንግስት ይህን አድርጉ ሲልን ብቻ ነው የምንሰራው ነው ያሉት ማለት ነው። ትምህርት ሚኒስቴርም ሄደን አይመለከተንም ነው ያሉት። ትምህርት ሚኒስቴር ከሌላ ሄዱ ነው።
ኢትዮጵያ ቀይ መስቀል ሄደን ነበር። ገና የመገናኛ system እና እኛ እናንተ አላችሁ ልጆቻችንም ሆነ ያለውን ሁኔታ ሊነግሩን የሚችሉ እዛ ያሉ ቀይ መስቀሎች ሊረዷቸው ይችላሉ ወይ፣ ይሄን እንዴት ነው የምታዩልን ብለን ስንል እኛ ገና ራሳችን እየተሰባሰብን ነው። ያኛውንም መገናኛ ሊያገናኘን የሚችለውንም መሳሪያም አልገጠምንም። መቼ ነው የምትገጥሙት ታዲያ? ከዚህ የከፋ ጊዜ አለ ወይ? አሁን ገጥማችሁ ቀይ መስቀል መቼ ነው ስራ የሚሰራው ታዲያ? በዚህን ጊዜ ያልገጠማችሁት መቼ ነው ስንል እንግዲህ እንገጥማለን፣ ስልክ ደውሉልን ብሎ ስልክ ቁጥር ሰጥቶ ለቀቁ። በዚህ ነው።
የዩኒቨርሲቲውን ስልክ ለማግኘት ሞክሬ ነበረ። በአፈላላጊና ስልኩን አግኝቼ ብደውል በፍጹም ስልካቸው አይነሳም። በፍጹም በቃ አይጠራም፣ ምንም አይነሳም ጭራሽ። አዎ ተቋርጧል። ምንም ስልክ የለም። ከትላንት ወዲያ ዕለት
ዓለም አቀፍ ቀይ መስቀሉ ጋር እኔ ደውዬ ነበረ። ምንድን ነው ያሉኝ? የከፍተኛ ትምህርት እዚህ ካሳንቺስ ያለው ጋር ሂዱና በእነሱ በኩል ትዕዛዝ ሲመጣልን ነው እኛ መንግስት ነው ይህንን ነገር ማመቻቸት ያለበት። ገና አሁን ባለው ሁኔታ ይህንን ነገር መስራት አንችልም፣ ግን እዛ ከፍተኛ ትምህርት ሄዳችሁ በእነሱ በኩል ከመጣልን ይህንን ነገር የመስራት ፈቃደኝነት አለን ብለውኛል።
ከመንግስት መረጃ ማግኘት እንፈልጋለን። ቀይ መስቀል፣ ዓለም አቀፍ ቀይ መስቀል ያለን ማለት ነው። ምንም አይነት የወጣ እንትን የለም፣ ትዕዛዝ የተላለፈ የለም። ትዕዛዝ ሲተላለፍ ነው እኛ ከዛ ጋር ግንኙነት አድርገን ልናገኝ የምንችለው እንጂ ምንም አይነት ነገር ስላልተባለ አሁን ምንም ልንረዳችሁ አንችልም ነው ያሉ። በስልክ ደውለን ማለት ነው። መገናኛው ተቋርጦብናል፣ እኛም ከነሱ ጋር ልንገናኝ አልቻልንም ብለው ነው ያሉ።
እኛ አሁን ልጆቻችን በሰላም እንዲመጡልን ልጆቻችንን ማግኘት ነው የምንፈልገው። እንዲማሩ ብለን ልከን በረሃብና በችጋር እንዲያልቁብን አንፈልግም። ስለዚህ መንግስት ልጆቻችን እንዲያመጡልን እናንተ ያለውን ነገር እንድትተባበሩና እንግዲህ በእግዚአብሔር ስም።
መብራት የለም፣ ውሃ የለም፣ ስልክ መገናኛ የለም። ልጆቻችን በረሃብ እየሞቱ ነው። በዛ ላይ በጦርነት ተኩሱ ማሚ ከባድ መሳሪያ ነው ሲጮህ የምንሰማው። እንዴት እንሁን አለች። ምን ትሆናላችሁ ልጄ፣ ተሰብሰቡና አንድ ክፍል ቁጭ በሉ፣ አይዟችሁ፣ እግዚአብሔርን ለምኑ፣ ከእግዚአብሔር ሌላ የሚደርስላችሁ የለም ብዬ አልኳት። እኔ ለፋሲካ መጣ ስትነግረኝ ማሚዬ ገቡ እየተባለ ነው እያለች ትለኛለች። ከሄደች ጊዜ ለበዓል መጣ ሳምንት ተቀምጣ ነው ሄደች ስትል፣ አይ ወሬ ነው ባክሽን፣ እኛ እዚህ የሚባለውን ዜና ነው የምናዳምጠው፣ የዚህን እየሰማን ወሬ ነው ልጄ፣ ዝም በያቸው ውሸት ነው ይሄው፣ ምርጫውን ለመረበሽ ፈልገው ነው እንጂ ሌላ አይደለም፣ አይዟችሁ እያልኩ በሁል ጊዜ ጦርነት እንዳለ ታወራኛለች፣ ትነግረኛለች። ሃይደር ካምፓስ ነው ያለችው እና አይዟችሁ ልጄ አይዞሽ እያልኳቸው ነው። አሁን እንኳን ስትመጣ የረባ ነገር እንኳን የሚበላ በሶ እንኳን ይዘው አልሄዱም ልጆቻችን። እንደ ድሮ ሰላም መስሏቸው ከውጭ እንመገባለን ብለው ልያዝ ላርግልሽ ይዘሽ ሂጂ ስላት ማሚ ምን ያደርጋል እኛ እኮ ተካፍለን ነው የምንበላ ይበቃናል ያለን ብለው ነው የሄዱት። ልጆቻችን በረሃብም በጦርነትም ሊያልቁብን ነው። መንግስት ይድረስልን። መንግስት ወታደሩን ሲያወጣ ልጆቻችንን ማውጣት ነበረበት። የሌላ አይነት ብሔር ያለበት ሀገር አይደለም። ከዚህ በፊትም እንደዚህ ረብሻ እንዳለ ወረቀት ሁሉ እንደተለጠፈ ነግራኛለች። ዝም በያቸው፣ ዝም ብለው ነው ሊያስፈራሯችሁ ነው፣ አይዟችሁ እያልን ነው ልጆቻችንን መንግስትን አምነን ነው ልጆቻችንን ሰደን ያለ ነው እና በሚችለው መጠን መንግስት ልጆቻችንን ከዛ ውስጥ አውጥቶ ጠረፍ ድረስ እንኳን ቢያደርስልን እኛ ሄደን እናመጣለን። ልጆቻችንን የሆነ ቦታ ድረስ ያምጣልን፣ ከዛ ውስጥ ያውጣልን። Plane ከተዘጋ ሳምንት አልፎታል። ትራንስፖርት የሚባል ነገር የለም። ይሄ ሁሉ ሲደረግ ግን plane ሲዘጋ ተማሪ እዛ እያለ ስንት ሺህ ተማሪ ነው ያለው። ተማሪ እያለ ተማሪውን ሳያወጣ መንግስት ይሄን እርምጃ የወሰደበት ነገር እኔ በጣም ነው ማዝነው። በጣም እንግዲህ ወላድ ይፍረደን። ሌላ ምንም የምንለው ነገር የለንም። አመሰግናለሁ።
መናገር አልቻልኩም። አዎ፣ እኔ ሰኞ 11 ሰዓት አካባቢ ነው የተደዋወልነውና አይ ትንሽ ችግር አለ አለኝ። ምንድን ነው ችግሩ? እዚህ መሀል ላይ አሁን ምን ተከሰተ? ይኸው ምርጫው አልፏል። በፊት እንኳን ለምርጫ ተብሎ ነው። አሁንስ ምን ተከሰተ ያልኩት። አይ እኔ እንጃ፣ ሙሉ ቀን ባንክ ሙሉ ቀን ህዝቡ ሲረባረብ ነው አለ። አንተ ሳንቲምን ይዛለሁ በእጅ አልኩት፣ ይዣለሁ አለ። ከዛ በኋላ 11 ሰዓት እንዳለ ወታደር በአይሱዚ ጭኖ ወጡ አለ። ከዛ በኋላ ምን ሆናችሁ አለ። እኛ ተሰባስበን ገብተናል፣ እንግዲህ ዶርም ነው ያለ ነው አለ። ከዛ በኋላ እኛም እንደምንጨነቅና አሁን ባለቤቴ ጎረቤት ነው ይዟት ያለው። አሁን መሬት ላይ ነፍሷን አታውቀውም። እሷ ነች አሁን የተጎዳች። እንግዲህ ልጁ ምን እንደሆነ ያው ዞሮ ዞሮ አላወቅንም። እሱ አሁን ጎረቤት ይዞ ነው ያለው። እንግዲህ አሁን ምን እንደሆነ ያላወቅነ ነገር ምንም አላወቅንም። ምንም ነገር እንግዲህ ይሄ ልጅ በዚህን ሰዓት ተቋረጠ፣ ስልኩ ተቋረጠ። ከዛ ወዲህ ልናገኝ አልቻልንም። አሁን ጎረቤት ነው፣ እሷ ነች በጣም የተጎዳችብኝ እና ሰው ነው ይዟ ያለው እና ይሄው ነው። እና አደራችሁ እናንተም እንግዲህ በልጅ ብላችሁ አደራችሁ።
ወንድሞችም እናቶችም እህቶችም እንዳሉት መንግስትን አምነን ከእግዚአብሔር በታች ልጆቻችን ሰጥተናል እና ያው ይሄ ነገር ተፈጥሯል። አሁን በቃ ተፈጥሯል። እኔ አሁን የኔ ጥያቄ ቢያንስ ቢያንስ አሁን እሳቸው እንዳሉት የኔ ባለቤት ስትሮክ ነች። ድንጋጤ በጣም አትችልም። እስካሁን ደብቄ ነበረ፣ ግን አሁን ሰምታለች። ምን ማድረግ እንደምችል እንኳ አላቅም፣ ግራ ገብቶኛል። ምንድን ነው አሁን የኔም ጥያቄ የሁላችን ቢያንስ እንኳ ልጆቹ እዚህ ቦታ አሉ፣ የመጀመሪያው አሉ ልጆቻችሁ እንዲህ ነው፣ ቢያንስ ድምጻቸውን የምንሰማበት ያሉበትን ሁኔታ የምናይበትን መንገድ መንግስት ቢያመቻችልን ቅድሚያ ልጆቹ አሉ ቢለን። አሁን እኮ እንዴት እንደሆኑ ልጆቹ ይኑሩ አይኑሩ ምን ይሁን የምናውቀው ነገር የለም፣ እሳት ውስጥ ናቸው። ስለዚህ አንዱ ይህንን ቅድሚያ ቢሰራልን፣ ከዛ እንደተባለው ደግሞ ልጆቻችን በየትኛውም መንገድ እኔ ቢያንስ ወደ ኢትዮጵያ መላክ ባይችሉ እንኳ ወደ ሱዳን፣ ወደ ተለያየ ቦታ ሄደው መምጣት የሚችሉበትን መንገድ፣ ከዛ ውስጥ የሚወጡበትን መንገድ መንግስት በአፋጣኝ ቢፈልግልን ጥሩ ነው።
ዝቓያ መርዓት ኣቲና ባዶ ትዕቢት ኣብ ርእሱ ተሪሕጋዶ ብሕሽክርናስ ሓዊ ኣጎዶ ኣውየት ኢሉ እምበር ረዊዕካ ኣለዶ ይሒንዋ እምበር ተሪፍዋ ዶ።
ኸውታ ንዓባ ዓቦይቶ መሪፃ ትገዝም ትፈልጥ ግንባሮ ኣላ ተኽላይ ንፂውዒላቶ ንዓባ ዓባይቶም ጎበዝ ንዓሞ ገለናሞ ሓንቲ ኸናበይ ኢኻ ተዓሞ ባዕሉ ካብ መፀ በደጋግሞ ባዕሉ ካብ መፀ በደጋግሞ ዓብየት ኢሉ እምበር ፀዊዕካዮ ዶ ሲሒንዎ እምበር ገሪፍዎ ዶ ነካዚ።